ለማንኛውም የተቆራረጠ እምቢ ብሎኛል። አጭር መልእክት አስተላልፌ ብዘጋው ይሻላል። ኔትወርክ እምቢ ብሎኛል። መልእክቱ እዛንኛው ቪዲዮ ላይ በሚገባ የተላለፈ ይመስለኛል። ምንድነው መልእክቱ? እንሳተፍ ነው። እኛ ሴቶቹ በተለይ እንሳተፍና እንስራበት እዚህ ነገር ላይ። እኛ ደግሞ ከጎናቸው መሆናችንን በእርግጠኝነት የምናሳውቅበት ወይም ደግሞ መርዳት ግዴታም ስላለብን ይህን ነገር እናድርግ ነው። እስኪ እንግዲህ ያንተ ቢሰራ እስኪ ልየው። እምቢ አለኝ። Hello ብሩኬ አይሰማም?
Hello ሰላም ነው። አሁን ይሰማል።
ይሰማል እዚህ ጋር?
እሺ እኔ
ብሩክ ያቋርጠዋል። የኔትወርክ ችግር ዛሬ በደንብ ነው ያጋጠመኝ። እኔ
Hello.
Okay፣ ሰላም ሰላም ብያለሁ።
አቤት ሰላም፣ እንዴት ነሽ? Hello hello።
ኧረ ኔትወርክ።
ስልክ እየተደወለበት ስለሆነ ነው ስልኬ የሚቋረጠው። መቀጠል ትችላለህ። ስልኩ ላይ ያለው Okay፣ የለህም እንዴ? ያለህ መስለኝ ነው። ብሩኬ እንደገና ደውል፣ ከደወልክ ማለት ነው ስራ ሳልገባ። እሺ፣ ለማንኛውም አሁን ብዘጋው መልካም ይመስለኛል። እዛኛው ቪዲዮ ላይ በደንብ መልእክቱ እንደተላለፈ ይገባኛል። ሁላችንም በቁርጠኝነት እንነሳ። የህሊና እስረኞችን ስናስብ በእውነተኛ እንሰባቸው፣ በትክክለኛው እንሰባቸው። አስበናል ብቻ ሳይሆን እውነተኛውን አስበን እንስራ የሚል መልእክት ነው የማስተላልፈው። ከዚህ የተለየ መልእክት የለኝም። እንሰባቸው ሲባል እስከነ ቤተሰቦቻቸው ነው ማሰብ ያለብን እንጂ እኛ ስላስተዛን እኛ ትዝ ስላሉን ብቻ አይደለም። በቁም ነገር ቤተሰቦቻቸው ላይ እንስራ፣ ቤተሰቦቻቸውን እንርዳቸው፣ የሚያስፈልገውን ነገር እናድርግ፣ የአቅማችንን ማለት ነው። እና ሁሉንም እነሱ ብቻ ሳይሆኑ አሉ ሌላ የማናቃቸው አሉ፣ ስማቸው ያልተነገረላቸው ብዙ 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 አሉና እነሱንም እንርዳ ነው የምለው። ሁላችሁም እሰቡበት፣ እንሰብበት። በጣም ቀላል ነገር ነው ለመገናኘት ሁላችንም ምንም አይደለም ሊያየ ሁላችንም እንስራ። መልካም ስራ ለራስ ነው። ቀላል ነው የመገናኘቱ እንዴት አድርገን የሚባለው ነገር በጣም ቀላል ነው። ይሄን ነገር ማዘጋጀት መስራት እንችላለን። ሁላችሁም በቁርጠኝነት ለወገኖቻችን እንድረስ እላለሁ። ሰው ለሰው ነው እና እኛን ይመለከታል። በተለይ እኛ ሴቶች በውጭ ያለን ሴቶች በጣም ይመለከተናል ይሄ ነገር። የኛ እናቶች በልተው እያደሩ፣ የኛ ልጆች ለብሰው በልተው እያደሩ ስለሆነ የእነሱ ልጆችም ግዴታ እንደሚያስፈልጋቸው ልናቅ ይገባል። የኛ ወንድሞች ጥሩ በልተው ጥሩ ጠጥተው ጥሩ ለብሰው ሲኖሩ የእነሱም ልጆች እንደሚገባቸው እኛም ማወቅ አለብን። የኛ እህቶች ብዙ ነገር በቃ አለና እነዚህም እህቶቻችን በጣም ለኛ የሴት ተምሳሌት ሆነው ዋጋ እየከፈሉ ላሉት ለእንደነዚህ አይነቶች ቤተሰቦች እኛ ከጎናቸው ይጠቅማል ብዬ ሳይሆን ከጎናቸው መሆናችን የህሊናም እረፍት ነው ለኛም ለነሱም ቢሆን በጣም መልካም ነገር ስለሆነ ሁላችንም እንረባረብና በዚህ ነገር ላይ ሴቶች እንበርታ፣ እንስራ እላለሁ እና ሌላ ነገር የለም። ይሄ ነው ያለኝ መልእክቴ። እና ከማንኛውም የህሊና እስረኛ ሲባል ብሔር አይለይም። ሁላችንንም ይህ መልካም ስራ ነው፣ ሁላችንም ነው የሚመለከተን። እንስራ። ሁላችንም ለዚህ ነገር ላይ የሁላችንም ርብርብ ስለሚያስ እዚህ ላይ ሁላችሁም ልታስተላልፉ፣ ልትናገሩ፣ ልትሰሩበት ይገባል እና ሁላችሁንም ልሰናበታችሁ ነው። ወደ ስራ ልገባ ነው። ተነሱ፣ ተነሱ፣ ተነሱ ሴቶች፣ ሴቶች ተነሱ፣ እውነት ተነሱ። ሴቶች መሪ መሆን አለባችሁ። ሴቶች መስራት አለባችሁ። ለማንኛውም ነገር መሳተፍ አለባችሁ። አሸናፊ መሆን አለባችሁ። እንዴ ሴት እኮ ስትመራው በጣም ደስ ይላል። እና ይሄ ሙዚቃ እጋብዛችሁና እንለያያለን። አዎ መስራት አለብን። በወሬ ዝም ብለን በወሬ ጊዜውን አንግደለው። ቁም ነገር ሰርተን መገኘት አለብን፣ በቁም ነገር ማለት ነው። እና ይሄን ነገር ደግሞ እዚህም ያላችሁ የምትመለከቱም በተለይ ለኛ ለሴቶች የእንደዚህ አይነት አቅም መስራት ያላቸውን ሰዎች እንትን ብትሉን እኔ ባለኝ አቅም ራሱ መስራት እችላለሁ በእንደዚህ አይነት ነገር ላይ ማለት ነው። እና ተነሱ እህቶቼ፣ ወገኖቼ ተነሱ። ሴቶች አኩሪ መሆን አለብን እና ተነሱ። ይሄ ነው መልእክቴ። ተነሱ ሁላችሁም። አመሰግናለሁ እስካሁን ስለተከታተላችሁ። ኔትወርክ ዛሬ በጣም ስላስቸገረኝ በጣም ይቅርታ ጠይቃለሁ። ወገኖቻችንን እንሰባቸው።
አፍሪካን በሙሉ ያለ ጥቁር ሕዝብ ነፃ እንዳላወጣ ነው በዚህ ዘመን በገንዛ ዜጋችን ነፃነት ምነው ያንድ ያላችን ገመላጅቱ አዛኛው
እኔ ያለሁበት ሀገር ከሆናችሁ እኔ ለማሰራት ቃል እገባለሁ። እኔ ያለሁበት ሀገር ከሆናችሁ፣ ሌላ ሀገር ከሆናችሁ ግን ምንም ማድረግ አልችልም። እኔ ያለሁበት ሀገር የሆነ ልጅ ግን ቲሸርቶቹን ማሰራት ከፈለጋችሁ ችግር የለውም። እኔም እርግጥ ሰው ነው ያሰራልኝ፣ ነገር ግን ከእናንተ ደግሞ እኔ ኃላፊነት ወስዳለሁ ማለት ነው። እዚህ ከሆናችሁ።
ሀገር ስትታመስ የለም መመልከት ዳር ቆመን ከምንላይ ከጨዋታ ወጥተን ከምናልቅ አንድ ባንድ በየተራ ሞተን ልባችን ከክፋት ከበቀል አንጽተን ቅድሚያ ሀገር እናድን ልዩነትን ትተን ለዚህ ሁሉ ስቃይ መድኃኒቱ አንድ ነው። በአንዲት ኢትዮጵያ ስም በአንድነት እንቆም። ዋይ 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 አመመኝ አመመኝ ስሰማ የወገኔን ስቃይ አመመኝ አመመኝ ስሰማ የወገኔን ስቃይ አመመኝ። ለወሬ የማይመቸው ያስንቃል፣ ለማመን ይከብዳል። እግሬ አውጪኝ እያለ ከልጅ እስከ አዋቂ በገፍ ይሰደዳል።
ወገን ክርስቶ ከጉልቱ በግፍ ሲፈናቀል ሞት ተደቅኖበት ከፊትም ከኋላ፣ ከፊትም ከኋላ። አያሳዝንም ወይ ስንቱ ኢትዮጵያዊ በረሃብ ሲኖር? እባክህ ፈጣሪ አንተ እስራኤል አምላክ፣ አንተ ኢትዮጵያ አምላክ፣ ሕዝቦቿን የሚወድ፣ መንጋህን ጠባቂ የሚመርጥ የሚላ አመመኝ አመመኝ ኧረስ
ሁላችሁንም በጣም አመሰግናለሁ። መልካም።
አመመኝ አመመኝ ኧረስ አመመኝ የወገን ስቃይ ስሰማው አመመኝ። የሰው ልጅ እንደ በግ በስለት ሲታረድ ምነው ጌታ ዝም አልክ ወይ ውረድ ወይ ውረድ። ሰው በገዛ አገሩ እያየ ሲዋረድ ምነው አምላክ ዝም አልክ ወይ ውረድ ወይ ውረድ። አስር አይነት ዜጋ ሆነን በአንዲት አገር ይህንን ክፉ ቀን እንዴት እንሻገር? ፍረደን ፍረደን አምላኬ ፍረደን፣ እስከ መቼ ድረስ ተዋርደን? ታረቀን ጌታ አምላኬ ታረቀን፣ ከሀገራችን አጥፋ ይህንን ክፉ ቀን። ታረቀን ጌታ አምላኬ ታረቀን፣ ከሀገራችን አጥፋ ይህንን ክፉ ቀን።
እናመሰግናለን። ማህሪ ደገፋውን እናመሰግናለን። እውነት የሆነ ትክክለኛ የሆነውን ነገር ነው የሚናገረው እና ሁላችንም እንሰብበት እላለሁ። የተከበራችሁ ውድ የማከብራችሁ የምወዳችሁ ውድ ኢትዮጵያኖች በሙሉ ይሄ ነገር ይመለከተናል። እንስራ። የሚያስተባብረንም ያስፈልገናል። የዚህ ነገር ላይ በቃ የሚሰራ ሰው ያስፈልገናል። ከልብ አመሰግናለሁ እስካሁን ከኔ ጋር ስለቆያችሁ ምስጋና ከልብ ነው። ኢትዮጵያ ለዘላለም ትኑር። አንድነት ኃይል ነው። ፍቅር ያሸንፋል።